የተወሳ እያወቅ ነው ውሸት መሆኑን እያወቃችሁ።
ግን
ሀብታሙ ለሩሃማ ምንም አይነት ኩላሊት አልሰጣትም። የሆነው ሁሉ ድራማ ነው። እኛም ይህንን መልስ እስኪሰጡን እየጠበቅን ነው። ያለበለዚያ ጉዳዩን ወደ ፍርድ ቤት ወስደነው እንከሳቸዋለን ብላለች።
ልብ ካላችሁ social media ላይ አውጥተዋለች document ኣችንን ብለው ይክሰሱ። ዝምታችን እኮ በስነ ስርዓት ህዝቡ ይቅርታ ጠይቀው ድራማቸውን ያቆማሉ ወይም ትክክለኛውን ነገር ይናገራሉ ብለን።
እነ ሩሃማ ወደ ህንድ ከሄዱ በኋላ ኩላሊቱን ከሀብታሙ ላይ ሳይሆን ከሌላ ሰው ገዝተውት ለሩሃማ እንደተሰጣት ነው ናርዶስ የሩሃማ የሕክምና ገንዘብን የሰበሰበችላት ሴት እንደምጠረጥር የገለጸችው።
ሲሄድ የሕክምና document ከኢትዮጵያ ተመርምሮ ኩላሊት ሊሰጣት እንደሚሄድ ሀብታሙ እሱ ወረቀት አሳይሻለሁ ሊሰጣት እንደሚሄድ፣ ምክንያቱም GoFundMe ም ስንከፍት እንትን ስላለ። ህንድ ሄዶ ግን የተላከልኝ የዚህ ሽማግሌ እጅ ነው፣ እንደዚህ ብሎ ያለው እጅ ነው።
ህንድ ሀገር በሄዱበት ሰዓት የኩላሊት ልገሳው ሲከወን ሀብታሙ ሕክምና ቦታ ላይ ሆኖ ቀዶ ሕክምናው ሲደረግ ሆነ ሕክምናውን ሲከታተል ወይም ሲጨርስ የሚያሳይ ምንም አይነት ማስረጃ የለም። የሩሃማ እንጂ የእሱ ምንም አይነት ፎቶም አልተላከላቸውም። በወቅቱ ሀብታሙ ኩላሊቱን ከሰጠኝ በኋላ ነው ብላ ሩሃማ ለኮሚቴዎች የላከችላቸው ፎቶ ግማሽ ሰውነት የሚያሳይ፣ የሰውየውን ፊት የማያሳይና የትልቅ ሰው እጅ ያለበት ፎቶ መሆኑ አጠራጥሯቸው እነ ሀብታሙን ቢጠይቋቸውም መልስ እንዳልሰጧቸው ነው የኮሚቴው አባላት የገለጹት። እንዲሁም ሀብታሙ የሰጣት መስሏቸው ለመልካምነቱ ለሀብታሙ መኪና እንደሸለሙትም ናርዶስ እውነቱን ተናግራለች።
ነው ይሄን ሰውዬ ነው ያመጣችው። ስለዛ ሩሃማ ዛሬውን እራሷ ነች እኮ እንዲህ መታ መናገር ያለበት። አዎ ሀብታሙን የሰጠኝ የዚህን ሰውዬ እጅ ነው የላከችልኝ። ሀብታሙ እንደዚህ ኦፕራሲዮን የተሰራበት ስላልተላከልኝ ከሚያደርጉት ስራዎች አንጻር 100% መናገር አልፈልግም። መኪና ግን ስጦታ ተሰጥቶታል። አዎ እሱ በሊብሬ ስላለ በመረጃ ስላለ ሀብታሙ ከኢትዮጵያ ህንድ ተከፍሎት እንደሄደ መናገር እችላለሁ። ምክንያቱም ሊብሬ አለ፣ ማን እንደሰጠው አለ፣ እሱን መናገር እችላለሁ። መናገር የምችለው ያንን ነው። ይሄ ሰውዬ ነው የላከችው ሩሃማ።
ለዚህም የሊብሬ ማስረጃ አለን ነው ያለችው። ሀብታሙ ግን ምንም አይነት መኪና ቀርቶ ለቤት ኪራይ የሚከፍለው የለኝም ብሎ ነበር።
ገንዘብ አጣች ያለች እናት እንዴት ነው ለሀብታሙ መኪና የምትሰጠው? ስለዚህ deal አድርገው መኪናውን ከገዙለት በኋላ ነው ወደኛ የመጡት ወይስ ከህዝብ በለመን ነው ብር ነው መኪና የተገዛለት? ይሄንን clear አድርጎ አዳኒ በኋላ እኮ
ጉድ ሳይሰማ መስከረም አይጠባም እንዲሉ ሩሃማና ሀብታሙ fake ወይም ህገወጥ የጋብቻ ሰርተፍኬት ነበር ያሰሩት።
ኩላሊት መሸጥ አይቻልም። ህንድም ሄደው ያስጠይቃቸዋል። ህንድም ሄደው በፖሊስ interview ይደረጋሉ። እሱ እና እሷ ቤተሰብ ስላልሆኑ ኩላሊቱ ማን የሰጠ ሲባል የጋብቻ ሰርተፍኬት ስለሚያስፈልጋቸው መልካም ወንድሟ ህግ አዋቂው የጋብቻ ሰርተፍኬት ማሰራት መብቱ ነው። ዛሬም እየጻፈ ነበር። ገብቶ ሁለቱም ባሉበት ሩሃማ ሀብታሙን በአንድ ላይ ይዤ ለመምጣት ሞከርኩ የነበረው። ሁለቱም አንዴ ሲቀጠሩ፣ አንዴ እንትን ሲሉ፣ አንዴ መርዝ ስትጠጣ ቀጠሮ እየገፉ እየገፉ especially ዳኒ በዚህ ቀን እናቀርባቸዋለን፣ በዚህ ቀን እናቀርባቸዋለን ሲል እንግዲህ አሁን ላይ ዞሮ ኩላሊት ሽያጭና ግዢ መሆኑን እንግዲህ ከራሳቸው ከሚሰጡት interview ዎች ቁጭ ብዬ ሳያቸው ለእኔ ጀግና ወይ ደግሞ ንጉስ ወይ ደግሞ ኩላሊቱን የለገሳት ሰው ብዬ ለመሳል ሀብታሙ ብዙ fake መታወቂያና መረጃዎች ስላገኘሁበት ወይ ደግሞ ኩላሊቴን ሰጠኝ ያለችው እኔ ኮፒ አድርጌያለሁ፣ ቪዲዮ እኮ ለቅቄያለሁ፣ ግን ማንም ማየትና መስማት አልፈልግም። እሱ ንጉስ ማድረግ ነው የፈለጉት። ስለዚህ እኔ ኩላሊቱ በመኪና
ሳትረሺው ከዚህ ጋር ልጠይቅሽ፣ ምናልባት ሀብታሙ ኩላሊት አልሰጠም ብለሽ ትከራከሪያለሽ? እሺ።
አይ እሺ፣ አሁን አንድ ጥያቄ ልጠይቅሽ እና በዛ ወደ ሂዊ ትሄጃለሽ እና ያው ስልክ ላይ ስለገባባት ነው እሷን ጸጥ ያልኳት። አንቺ ሀብታሙ gift እንዲሰጠው ወይንም ደግሞ እሱ እንደ ጥሩ ምሳሌ ተደርጎ እንዲታይ ምናምን መተባበርን አልፈለግሽም፣ ምክንያቱም የተለያዩ document ኦችን ስላየሽ። ነገር ግን አንቺ ይሄን ሁሉ document ኦችን አይተሽ እንደዚህ አይነት ቦታ ላይ ልጁ እንደዚህ አይነት ነገር ስላልሆነ እንደዚህ አይነት መሳልን አልፈልግም ካልሽ ፍቄ ኖርዌይ ቤት ገብተሽ ያለው ነገር ይሄ ይሄ ነው፣ ለምንድን ነው ይሄ ይሄ ነገር መሆን እንደዚህ እንድትስሉት የሆነው? ለምን ይህን ይህንን ነገር አትሉም ብለሽ እዛ ፍቄ ኖርዌይ ላይ ይህንን ጉድ አውጥተሽ ልጁም እርዳታ እንዲሰበሰብ ወይንም እንደ ንጉስ እንዲታይ ወይንም እንደ ምሳሌ ተምሳሌ የወንዶች ተምሳሌ ተብሎ እንዲሳል መሆን የለበትም፣ ሀቁ ይሄ ነው ብለሻል። እዛው ኖርዌይ ቤት ፍርጥርጥ ለምን አላደረግሽልን?
ታስታውስ ከሆነ የገቡት የነበረው የልጅ ልደት ነው። ቤትሽን ራሱ ክፈች ተብዬ ነበር፣ አልከፍትም ብያለሁ። ስለዛ እነሱ ወይ ደግሞ መልካም ሰርተዋል፣ ጥሩ አድርጓል። ፍቄም እንዲታገስ ፈልጎ ላይሆን ይችላል ያስገባው፣ ገብቷል። እኔ አንድ ፕሮግራም ላይ፣ የአንድ ሰው ልደት ላይ ፍቄ ኖሬ በማግስቱ ባዘጋጀው ፕሮግራም ላይ ሀብታሙ ስገባ ነቅዬ ነው የወጣሁት። ማየትና መስማት አልፈለኩም። ለምን? አንደኛ የጋብቻ ሰርተፍኬቱ ላይ 100% በሚጣራ ቦታ ሳላጣራው መናገር አልፈለኩም። የጋብቻ ሰርተፍኬቱን ሳላጣራው መናገር አልፈለኩም። ገብቷል። አሁን ቅድም እንትና ዩኤል ያሳየው የጋብቻ ሰርተፍኬት የቤተሰብና እንትኑ እሱን ሳላጣራ መናገር አልፈለኩም። ለምን? እኔ አሁን ብናገረው እነሱ ሁለቱ አሁን እኛ እንደዚህ ያወራን አይደለ? ነገ ተነገ ወዲያ እነሱ አንድ ላይ ሆነን በሽማግሌ ጸበል ሄደን ተታርቀን መጣን ብሎ እኮ ሊመጡ ይችላሉ። እኛ ግን አንድ ላይ አድርገን interview ወይ ደግሞ እንጠይቃቸው ቢባል አይመልሱም። ስለዚህ የጋብቻ ሰርተፍኬቱን ሳላጣራ መናገር አልፈለኩም። የጋብቻ ሰርተፍኬቱን የቀድሞውን የአሁኑ ሁለቱን መታወቂያቸውን የሁለቱም እሱን ሳገኝ ግን ጠይቂያታለሁ። እሷ ገብተሽ ተናገሪ።
አይ አሁን ከታችም comment ም ስላየው ነው፣ document ን ሳታጣሪ ለምን እርዳታ ሰበሰብሽ ለምትሉት ያው
ማጣራት ያለብኝ ከዛ ውጪ ከህዝቡ ተሰርቆ ግን እንደዚህ ኩላሊት ተገዝቶ ከሆነ እናገራል፣ ህዝቡን አሳውቃለሁ። ማሳውቀው እኔ ባሰብኩት እኔ ያሰባሰብኩት እርዳታ ላይ ወይ ወንድሟ ሊሰጣት የነበረው ወደ ባሏ የተቀየረው እኔ እንደማስበው እኔ እንዳየሁት document ኩላሊቱ በመኪና የተቀየረ ነው ብዬ እንደዚህ እናገራለሁ። አሁን document ኦቹ ስላለ አይ አይደለም ካሉ ይክሰሱኝ፣ document ኣቸውን ይዤ እቀርባለሁ።
እሺ፣ ፎቶ ቅድም ስታደርግ ናርድዬ፣ sorry፣ አንዳንድ ነገሮች ስጠይቅሽ አንቺን ለመጫን ወይ ደግሞ አይደለም። አንዳንድ ነገሮች ዝም ብሎ ሚዲያ ላይ ስለወጡ እውነት ነው ማለት አይደለም። የእነዚህ ሰዎች የመጀመሪያ መስራች ምንድን ነው ሕክምና አንቺ ጀማሪ ስለሆንሽ ነው የምጠይቀው። እኛም በሌሎች ሰዎችም ስናጣራ የሆነ confusion ነገር ስላለ ነው። ለምሳሌ በመኪና ነው ኩላሊት የቀየረው ብለሽ ካልሽ ቅድም ከጀርባ የነበረው ፎቶ በሩሃማ ከላከችልሽ የማን ነው ብላ ነው የላከችልሽ። አሁን ያልሽውን ነገር አያፈርሰውም ወይ? አንደኛ እሱን ብትመለሽልኝ እና ኩላሊት አልሰጠም ወይ ሰጥቷል ብለሽ ትጠራጠሪያለሽ?
እሱ የሚከብድ አሁን የሚከብድ ጥያቄ ጠየቅ። ይሄኛውን እጅ ነው የምትለው እንግዲህ እሷ የላከችልኝ ይሄ ሰውዬ ነው ኩላሊት ሰጠኝ ብላ የላከችው።
በዚህ ውጭ ሌላ ፎቶ አላከችልሽም? ምክንያቱም እሷ ህንድ እያለች ብዙ picture ኦችም እኔ ሳጣራ ደርሰውኛል። ያው ሚዲያ ላይ ማውጣት ስለማልፈልግ ነው እንጂ ህንድ እያለች የነበሩ ፎቶዎች፣ አንዳንድ የህንድ ደግሞ አብረው የነበሩ ጓደኞችም ሲናገሩ እሷ እንደገፋችው እና ይሄ ምን ያሳያል? ባልና ሚስት እንዳልሆኑ፣ ቀድሞ እንደመጣ እሱ process ኡን አጠቃላይ አብረው እንዳልመጡ እና ባልና ሚስት እንዳልሆኑ የሚያረጋግጥ ነው። እና አልሰጠም ብለው የሚያስብል ከሆነ ይሄኛው ፎቶ ለምን ላከችው? ምናልባት ከሌላ ሰው እዛ ሀገር ብዙ ሰው ህንድ ሀገር እንግዲህ እንደምንሰማው ብዙ ሰው ኩላሊት ይገዛል ከትልልቅ ሰዎች እና እንደሚታየው ፎቶ የትልልቅ ሰዎች ነው እና ሩሃማ የሌላ ሰው ገዝታ ነው የሚያስብል ነገር ያመጣዋል።
ያኒ ይሄ ህንድ እያለች ነው የላከችልን። እግዚአብሔር ይመስገን ኩላሊቱን ሰጥቶኛል ብላ የላከችልን ፎቶ ይሄ ነው። የሰውየውን ፎቶ አሳያችኋለሁ። ይሄ እኛ ስንጠራጠር edit አድርገን እኛ አልኩኝ አይደል? ቲቲዬ በጣም ተጠራጣሪ ነች። በጣም በዚህ እርዳታ ላይ ባልሆነ ሁኔታ በውሸታም ሰዎች ያጠዋት ጓደኛዬ ነች እና እሷ በጣም ተጠራጠረች። ይሄና ይሄ ሰውዬ አይመሳሰልም። የሀብታሙን እጅ እኔ ይሄንን የተላከሳት በእውነት መብርህን ነው የሰውየዎች ወይ እግዚአብሔር ይመስገን እንኳን ኦፕራሲዮናችሁ በሰላም ተጠናቀቀ ሲል ሀሳብ ከሆነ 30% ተጠየቁ።
እሱ እኮ የሆነው እሱ የሆነው እኮ የመጀመሪያው group ላይ ነው። ታስታውሺ ከሆነ ናዲ እንደዛ ብላ አለችን group ላይ።
ሳይቀላቀል ያ።
አዎ፣ ሳይቀላቀል በፊት ነው ብላ አለችን። ከዛ በኋላ እንደገና ደግሞ ገባ ማለት ነው። ደግሞ ገባ፣ አንድ ቀን ነው 2 ቀን ነው መሰለኝ ደግሞ ገባ። ብዙ ብዙ ቀን ሳንገባ ግን 1 ሚሊዮን ምናምን ብር ተሰብስቧል። ብዙ ቀን እንኳን live አልገባንም በዛ ሰዓት ምክንያቱም
ቀን እንዴት 1 ሚሊዮን ብር ሰበሰበ?
እስቲ ናርዲ አንቺ መልሽልኝ። ይቅርታ ዳኒ አንተ
እኔ ጋ የለም ማናችሁም 1 ሚሊዮን
ናርዲ፣ አንዴ ናርዲ አንዴ አንድ ጥያቄ እኔ የምጠይቀው ግልጽና ግልጽ ጥያቄ ነው። በአንድ ቀን 1 ሚሊዮን ብር መሰብሰብ ከቻላችሁ ለምን 6 ወር ፈጀባችሁ ነው? ተስ ጥሩ ስራዎችን ሰርታለ። ማንኛችንም የምናውቀው ነው። ቲክቶክ ላይ ያለ ሰው ተስን እርዳታ ቦታ ላይ ብዙ ጊዜ እናየዋለን። ከናርዲ ጋር ናርዲ እርዳታ ቦታ ከፍታለች ከተባለ ተስ እንዳለ እናውቃለን። ተስ ከፍቷል ከተባለ ናርዲ እንዳለች እናውቃለን። እንደ እህትና ወንድም ነበሩ ማለት ሁሉ ይቻላል። እሱ ነገር credit ኡን እያነሳውበት ሳይሆን እኔ እየጠየኩኝ ያለሁት አንድ ጥያቄ ነው። እሷም ቀላል ነች። በአንድ ቀን 1 ሚሊዮን ብር የምሰበስቡ ከሆነ ወይም ከተሰበሰበ እንዴት 6 ወር ወሰደባችሁ? በቃ ይቺን ቀጥታ መልስ ነው የምፈልገው።
አዎ ይኸውልህ እኔ ነገርኩህ እኮ ነገርኩህ የተሰበሰበባቸውን ቀናቶች በአንድ ቀን ይሄ ነው ብዬ ይሄ 1 ሚሊዮን ብር ተሰበሰበ የሚለውን ነገር እኔም calculate ስላላደረግኩት አላውቅም። ይሄን መልስ መመለስ አልችልም። መመለስ የሚችሉት የተናገሩት ሰዎች ናቸው። Especially ሮሃማ ነው ስትናገር የሰማሁት እዛ ላይ በአንድ ቀን 1 ሚሊዮን ብር ሰበሰበልኝ ብላ ያለችን ሮሃማ ናት። ስለዚህ አሁንም ጥያቄውን ወደ ሮሃማ አመጣዋለሁ። ግን እኔ specific calculate አድርገን ይሄን ያህል በአንተ ቤት አንድ ቀን ተሰብስቧል የሚለውን ነገር ግን አልተነጋገርንም።
ምናልባት ናርዲም ዳኒም ከሰማችሁኝ
ቆይ እስኪ ናርዲ ትመልስልን እስቲ ደግሞ ከእሷም ደግሞ እንስማ። ናርዲ።
እኔ የመጀመሪያው group ላይ ታስታውሳለህ? ላጋው እኔ እናንተ እኮ የተዋወቅነው በሩሃማ እርዳታ ነው። አግዙን ብለን በጣም ብዙ ቲክቶክ ላይም ለቅቄያለሁ።
ህዝቤ ሆይ።